January ና February የሚባል ወር አልነበራትም አውሮፓ። ወሩ ራሱ በጣዖት ስያሜ የተሰየመ ነው። አብዛኛው ወር ለመቀየር ለመቀየር ለምን አድዋ ላይ ሁሉ ደም ፈሰሰ? አንድ ዓመት ብለው የሚቆጥሩት 304 ቀናት ነው። ያ ማለት ምን ይባላል? የግራ መጋባት ዓመት ተብሎ በታሪክ ተመዝግቧል። ታዲያ ኢትዮጵያ ዩሊዮስ ገዝቷታል ወይስ አውግስጦስ ገዝቷታል? 31 30 ልታደርግ የምትችለው። ስለዚህ የዓለም ታሪክ ጠባቂ ናት። የያዝነው ነገር እኛ ባናቀውም ክቡር ነው፣ ሌላው አውቆታል። ጳጉሜን እግዚአብሔር የሰጠ የ5 ቀን የዝግጅት ቀን ይመስለኛል። በአውደ ዓመት አቆጣጠር ራሱ ቀደምት ኢትዮጵያውያን መስከረምን አዲስ ዓመት ያደረጉት ከብዙ አንጻር ነው። እነሱ ግን መስከረም አንድን አንድ ሲያደርጉ፣ የአውደ ዓመት መግቢያ ኮፕቲኮች ሲያደርጉ ሲሪየስ የተባለችው ኮከብ የምትወጣበትን በማየት ነው። ምክንያቱም ኢትዮጵያ ታውቃለህ፣ ሰኔ ክረምቱ፣ ሐምሌ፣ ነሐሴ በጣም ብዙ ጎርፍ ነው። አሁንም ራሱ በግድቡ የምንለቀው አይደለ እና የሚያጥለቀልቅበት ወር ላይ የምትወጣ ኮከብ አለች፣ በጣም የምታበራ ሲሪየስ የምትባል ኮከብ። እሷን መነሻ በማድረግ ነው አዲስ ዓመታቸውን መስከረም ያደረጉት። ጥንት የነበሩ ህዝቦች ደግሞ ሌሎች ቢዛንታይን አካባቢ የነበሩ ደግሞ አዲስ ዓመትን መስከረም ያደረጉበት በብዙ ምክንያት ነው። አንደኛ ቀኑም ሌሊቱም እኩል የሚሆንበት ወር ነው መስከረም። Equinox የሚደረግበት ነው። Equinox ማለት በ182 ቀን አንድ የሚሆን የቀንና የሌሊት መተካከል ነው። ልክ በኢትዮጵያ ፊደል ልክ ፊደላችን 182 ነው። የዓመቱ ግማሽ ቀን ማለት ነው። አንድ ፊደል ጎደለ ማለት equinox ተበላሸ። ያም የሆነው መስከረምና መጋቢት ላይ ነው። Equinox አይተው ነው ከነ ፊደሉ ጭምር። ሁለተኛ ደግሞ መስከረም የተስፋ ወር ነው። ሰኔ፣ ሐምሌ፣ ነሐሴ ክረምቱ ነው። ዶፉ፣ ጎርፉ፣ ጭጋጉ ነው። መስከረም ግን አደይ አበባ የሚፈካበት ነው። ፀሐይ የምትፈነጥቅበት ነው። የተስፋ ወራችን ጋር አያይዘውታል። እና በጣም ብዙ ከኢትዮጵያ ጋር የተያያዘ አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። እኛ ወደኋላ 4000 ዓመት ብንሄድ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፊዮስ የነበሩበት 19 ዓመት ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያን የመራች ካሲዮፒያ የነበረችበት ነው። በኢትዮጵያ ታሪክ ላይ ተጻፈች ነው። በመላው ዓለም ታሪክ አይደለም፣ በመላው ዓለም ታሪክ በከዋክብት ካርታ ላይ ጭምር ኢትዮጵያ ሰፍራለች። እና በዛ ዘመን ከዋክብትን ያጠኑ የነበሩ ህዝቦች የንጉሳውያኑ ቤተሰቦች ሉሲያን "The Ethiopians were the first to invented the science of stars and gave name to the planets"፣ ለፕላኔት ስያሜ ሰጥተዋል። የከዋክብትን ሳይንስ ጀምረዋል። ያንን ለግብጾች አስጠንተዋል ነው የሚለው። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም። ስለዚህ ኢትዮጵያን ከግብፅ ጋር ማወዳደር ግብፅን ከማፍቀር የዘለለ ነገር የለውም። እና በጣም ባለሙያዎች ሲናገሩ ያምራል አይደለም? ለምሳሌ ስለ መቅደድ፣ ስለ መስፋት የሚቀድ የሚሰፋ ባለሙያ ሲናገር ያምራል አይደል እንዴ? ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት astronomer ኦች እንደ ዶክተር ያሉ astrophysicist ኦች የጥንቱን ትምህርት የተማርን እኛ ብንተነትን ያምራል። እና ያለሙያ መግባት ታሪክን ማበላሸት ነው። እና እንደዚህ የሚሉ ሰዎች ራሱ ለታሪክ ተመዝግበው መቅረታቸውም ጥሩ ነው። የሚቀጥለው ዓመት እነዚህ ሰዎች ነበሩ ብሎ እንዲያስቀምጥ ያደርገዋል። እና ወደዚህ ስንመጣ በ31፣ በ30፣ በ28 መካከል ያለው ልዩነት በጣም ወሳኝ ነው። ምን እናድርገው ብለው ነው እሺ ጳጉሜስ ትቅር አሉ እና 31 30 ልናደርገው ነው ወራችንን ማለት ነው ብሎ ያነሳው ነገር እዚህ ላይ ትልቅ ትርጉም ይሰጣል። ወሳኝ ነገር ነው ማነሳው። ያ ቢሆን አድዋ መፋለም አያስፈልግም። ለምን ተፋለመች ኢትዮጵያ ከአድዋ ላይ? ይሄ እኮ መታወቅ ያለበት ትልቅ ጉዳይ ነው። እንግዲህ ይሄ ነገር የሚጀምረው ከክርስቶስ ልደት በፊት ነው። አሁን ሰዎች ከሃይማኖት ጋር ለማገናኘት ይሞክራሉ። የኢትዮጵያን calendar ሃይማኖት የከበረ ነገር ነው። ይሄ ግን ከዑደት ጋራ ነው የሚያያዘው፣ ከፀሐይ፣ ከጨረቃ፣ ከከዋክብትና ከዓለም ታሪክ ጋር የሚያያዝ ነው። ከክርስቶስ ልደት በፊት ነው ይሄ ጉዳይ የመጣው። የቅድመ ልደተ ክርስቶስ 753 ዘመን የሮምን ከተማ የመሰረተው የሮም የመጀመሪያው ንጉስ ሮሙሉስ ሮምን የመሰረተ እሱ ነው። የሮም calendar ን ፈለሰፈ። አሁን ይሄ ሁሉ የሮም calendar ን ተቀበሉ ካልሆነ በቀር ትርጉም የለውም። እና የሮም calendar የዘመን አቆጣጠር እንግዲህ ከዩሊዮስ ወይም ከጁሊያን አቆጣጠር በፊት የነበረ ነው። 10 ወራት ብቻ ነበራት አውሮፓ። አይገርምም? ያኔ እኮ 12 ወር እየተባለ በሚተነተንበት፣ እነ ባቢሎን በሚቀምሩበት፣ እኛ በምንቀምርበት ዘመን አውሮፓ 10 ወራት ነው። March ላይ አዲስ ዓመታቸውን መግቢያ ያደርጋሉ። ይሄ በጣም ወሳኝ ነው። ማርስ ማለት ደግሞ የ god of war የጦር አምላክ ነው። ወሩ ራሱ በጣዖት ስያሜ የተሰየመ ነው አብዛኛው ወር። ስለዚህ ምን ያደርጋል መሰለ?
ወራቹን ግማሹን 30 ግማሹን 31። Even number ለእነሱ ጥሩ አይደለም። አሁን ሙሉ ቁጥር ማለት ነው። ጎደሎ ቁጥር በጣም ይወዱ ነበረ። ስለዚህ ለሚፈልጉት 31 31 እያደረገ ቀጠለና የሚገርመው ጥርና February ወይም January ና February የሚባል ወር አልነበራትም አውሮፓ። ከክርስቶስ ልደት በፊት ነው እየገሰገስን ያለ ነውና አንድ ዓመት ብለው የሚቆጥሩት 304 ቀናት ነው። 304 ቀናት እና 61 ቀናቱ ክረምት ነው። ስለዚህ ክረምቱ ስለሚጠሉት በቃ ከስራ ውጭ የጨለማ ወር ብለው ነው የሚያስቡት። ስለዚህ ከቁጥር አያስገቡት። ልዩነቱን እዚህ ላይ በጣም በጣም ማየት ያስፈልጋል። ከዛ ሁለተኛው የሮም ንጉስ ኑማ በ713 ከክርስቶስ ልደት በፊት January ና February ን ጨመረ ማለት ነው። January ን ሲያቋቁም ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል። የበርና የመዝጊያ አምላክ ነው። ሁለት ፊት አለው። የሮማን ከተማ ይጠብቃል ከፊትም ከኋላም ተብሎ statue ሐውልቱ ተሰርቶ ሮም በር ላይ የሚቆም ነው። Februum ማለት februa ማለት በላቲን መንጻት፣ ለጣዖት የመንጻት ስርዓት የሚከበርበት ነው። ስለዚህ ያም ቢሆን እንግዲህ 355 ቀናት ነው የሆነው፣ ጨመረ ሁለቱን ወር ሲጨምር። ያም ቢሆን ከፀሐይ cycle ጋር አይሄድም። ምክንያቱም ፀሐይ 365 ዕለት አይደል ወደ ጨረቃ ይቀርባል እንጂ perfect የሆነ የ solar calendar አይሰጥም። ይህም ቢሆን ሙሉ ነው ማለት አይቻልም። ስለዚህ February ን ሲጨምሩ 28 አደረጓት። እድለቢስ ናት ማለት ነው። 28 የእድለቢስ ቁጥር ነው ለእነሱ ሙሉ ቁጥር። አዲስ ስለሆነች እድለቢስ ናት ብለው February ን 28፣ ለእኛ የካቲት እድለቢስ አይደለም። ጃኑስ የሚባልም ጣዖት የለም ኢትዮጵያ እንደ ኢትዮጵያ። ከዛ ዩሊዮስ ጋር መጣ። አሁን ወሳኙ ክፍል ነው ይሄ። ከክርስቶስ ልደት በፊት 46 ዘመን ይቀድማል። 45 ዓመት ወደዛ ይሄዳል። እሱ ነው እንግዲህ ያስተካከለው፣ ለማስተካከል ሞከረ። አንድ ዓመት 365.2422 ያው ከ15 ኬክሮስ እስከ 6 ካሊት የሚባለውን የፀሐይን አቆጣጠር አመጣ ከሌሎች ህዝቦች ማለት ነው። በ4 ዓመት አንዴ ጳጉሜንን አጥፍተዋታል። የላቸውም ሲጀመር እነሱ 3 ወር ያልነበራቸው ናቸው። እንኳን ስለ ጳጉሜ ያስቡ እነ ባቢሎን ምናምን ግን ይሄ በዚህ የረቀቁ ነበሩ እነ ማያ ህዝቦች። አሁን ምን አደረገ? February ን 29 አደረገ ማለት ነው። እኛም ምን ችግር የለም ጳጉሜን 6 ስናደርግ እነሱ ደግሞ February 29 በ4 ዓመት አንድ ያደረገ። ስለዚህ የሰሩትን ስህተት ለማስተካከል ብሎ 90 ተጨማሪ ቀናት ነው ዩሊዮስ የጨመረው ሮማ። ያ እንግዲህ ያ ማለት ምን ይባላል? የግራ መጋባት ዓመት ተብሎ በታሪክ ተመዝግቧል። ህዝቡ ግራ ተጋባ። 445 ቀን ሲሆንብህ ድብልቅልቅ ነው ያለባቸውና 46 ጥር ላይ የ Julian calendar ሀ ብሎ ጀመረ። የግራ መጋባት ዓመት የጀመረበት ዓመት ነው። ከዛ በኋላ እንግዲህ ምን አደረገ? ዓመተ ዩሊዮስ ኩንቲሊስ የምትባለውን እነሱን ወር July አሰኘ። ከሞተ በኋላ July የተሰየመው በዩሊዮስ ቄሳር ነው። ለክብሩ አንድ ዕለት ተጨመረ። ታዲያ ዩሊዮስ ቄሳር የኢትዮጵያ ንጉስ ነው እንደኛ 31 ቀን የምንጨምርለት ለክብሩ። January ጃኑስ ነው፣ ጣዖት ነው። አንድ ቀን ተጨመረለት ያው ለጣዖቱ ክብር ተብሎ። እንደገና ደግሞ ሴክስቲሊስ የሚባለውን ደግሞ አውግስጦስ ቄሳር ወደ 8 ዓመት ቀደም ይላል ከክርስቶስ ልደት በፊት። እዛ ላይ ደግሞ ስለ ክብሩ August ደግሞ August ተብላ ተሰየመች ይቺ ወር። ለክብሩ ደግሞ እንደገና ከአንድ ዕለት ከሌላ ወር ተሰርቆ አንድ ዕለት ተጨመረ ማለት ነው 30። ታዲያ ኢትዮጵያ ዩሊዮስ ገዝቷታል ወይስ አውግስጦስ ገዝቷታል? 31 30 ልታደርግ የምትችለው ጃኑስን ታመልካለች አታመልክ? February ጣዖት ነው። Februum ማለት ነው። March ማለት መጋቢት ማለት አይደለም ሲጀመር። መጋቢት ማለት equinox ሳይንስ ነው። ቀንና ሌሊቱ እኩል የሚሆንበት የመመጋገብ ማለት ነው። በጣም ሳይንቲስቶች ነበሩ አባቶቻችን፣ ሳይንቲስቶች ነበሩ። March ብትል ግን ማርስ የሚባል the god of war ነው፣ የጦር አምላክ የተሰየመ ነው። መጋቢት። ሚያዝያ ኤፕሪል ብትል አፍሮዳይት የምትባል የ goddess ናት። እች ደግሞ ሴት ጣዖት ናት። The goddess of beauty and marriage፣ የጋብቻ ለእሷ ክብር የተሰየመ ነው። ግንቦት ብትል May ማያ የምትባል እችም ጣዖት ናት፣ goddess ናት፣ የእነ አትላስ ዘመድ ናት ተብላ የምትጠራ ናት። ሰኔ ሌላ ነው። ሰኔ ብትል በኢትዮጵያ ወርሃ ዘር ሰናይ፣ መልካም ዘር የሚዘራበት ወር ነው። ከዘር ጋር የተያያዘ ነው። June ብትል የጁፒተር ሚስትና እህት ተብላ የተመለከች goddess ናት። ሐምሌ ብትል ሐመልማል በክረምቱ የሚለመልምበት ነው። ከተፈጥሮ ጋር አያያዛል። July ብትል ጁሊየስ ቄሳር ነው። ነሐሴ ብትል ንሂስ ንሂሶት ማለት ጥብቀት፣ ጽናት ማለት ነው። ምክንያቱም ዘሩ መሬት የሚይዝበት ነው። August ብትል አውግስጦስ ቄሳር ነው። እንዴት የሰማይና የምድር ያህል እኮ ነው ልዩነቱ።
September፣ October፣ November፣ December 7፣ 8፣ 9፣ 10። ለእኛ መስከረም ሰባተኛ ወር አይደለም። መስከረም ስትል መስ ማለት መሴ መሸ፣ ከረም ክረምት፣ ክረምቱ የሚመሽበት ነው፣ መጸው የሚበትበት ለማለት ነው። ስለዚህ በጣም የሰማይና የምድር ልዩነት አለው ማለት ነው። አሁን ቅርብ በ1582 ጎርጎሪዮስ ተነሳ። ደግሞ እሱም የሮም pope ነው። የሮም pope ተነሳ። 365 ዕለት ከ6 ሰዓት የሚለውን አቆጣጠር ለውጦ 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ ነው። ጥቅምት 5 ታሪካዊ ዕለት ነው። ነገ ጥቅምት 15 ነው ብሎ አወጀ እና የ10 ቀን የ11 ቀን ክፍተት ተፈጠረ ማለት ነው። ይሄ ማለት ነው Julian calendar። እሱ የሮም pope ነው፣ የኢትዮጵያ pope አይደለም። የሮም ካቶሊክ pope የነበረ ነው እና እኛ ሮማውያን አልገዙንም እኮ፣ ሊገዙንም አይችሉም። ስለዚህ ዓለም እንደውም አልተቀበለውም። መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስ" ብሎ የዓለም ሕዝብ ተቀብሏል። እና በካቶሊክ ስር ተጽዕኖ የነበሩት ተገደው ተቀበሉ። Even ዓለሞች ራሱ አሁን ቱርክ እንኳን ይህን የተቀበለችችን 11 ቀን 1926 ቅርብ እኮ ነው። ወይም ኢራን ወይም አፍጋኒስታን አንቀበልም ብለው በአቋማቸው የጸኑ ነው። ኢትዮጵያ እንግዲህ የአፍሪካ ሀገሮች ተው የቅኝ ግዛት ቀንበር ተጭኖባቸዋል። ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት ማለት ነው። አድዋ ላይ ፈሰሰው ያ የከበረ ደም፣ በጣም gold የወርቅ ደም ፈሰሰ ደም። ስለዚህ የዓለም ታሪክ ጠባቂ ናት። አንደኛ ይሄ ሁሉ የመጣው ከሮም ነው። ታውቃለህ፣ ሮም ላይ የመጣ ጉዳይ ነው። ቅድም ዶክተር የጠቀሰው የ7 ዓመትም ዲዮናሲዮስ ኤክሲጊዩስ የሮም መነኩሴ ነው ሰባቱን ዓመት የጨመረው ስድስተኛው ክፍለ ዘመን ላይ። ኢትዮጵያ ብቻ ሰባቱን ዓመት ጠብቃ ያለች ናት። አይገርም? እነ ዩሊዮስ ካደረጉት ጠብቃ ያለች ናት። ስለዚህ በዓለም አቀፍ ደረጃ ብዙ ብትፈተን አይገርምም። ተራ ነገር ላይ እኮ እንትን አይሄድም አይደለም። የያዝነው ነገር እኛ ባናቀውም ክቡር ነው፣ ሌላው አውቆታል። ችግሩ በትምህርት ስርዓታችን ይሄ ሁሉ እንዳይገባ ተደርጓል። ትውልዱ እንግዲህ አሁን እኛ ጃፓናዊ በትምህርት ክፍል ውስጥ ያለ ኃላፊ የጃፓንን እውቀት ማስጠበቅ አለበት አይደል? ምክንያቱም የጃፓን ነው ተብሎ የተሾመ አይደል? የቻይናም ከሆነ የቻይና፣ አሜሪካም ከሆነ የአሜሪካ ጥቅም ይጠበቃል። ኢትዮጵያ ተብለ ደግሞ የኢትዮጵያን እውቀት ማልማት ግዴታም ነው። እንግዲህ ወደ ኋላ ዘመን ወደነ ዩሊዮስ እና ጎርጎሪዮስ መንፈስ ተመልሰን ኢትዮጵያን 30ን 30 አድርጎ ማመሰቃቀል ማለት የመጨረሻ የጨለማ era ማለት ያ darkest age የምትል ማስፈር ነው እና ይህም ይሆን አይደለም ለማለት ነው። ማወቅ አለበት ህዝቡ፣ መማር አለበት ነው። ሁሌ ተራ ነገር ላይ ከሚያሳልፍ ታሪኩን ለምንድን ነው እንዲህ አይነት ወሬዎችስ የሚወጡት ብሎ መንቃት አለበት። ሳይነቃ ከመሞት በጣም ጥሩ አይደለም የሚል ሀሳብ ነው ያለኝ። መልካም፣ ጳጉሜን እንዴት እንጠቀማት? በጣም ጥሩ ጥያቄ ነው። እንግዲህ አንድ የሰማሁት ግጥም ነበረ፣ ማን እንዳለው ባላቅም ግን በቃሌ ይዤዋለሁ። በፊት ልጅ ሆኜ ነው የሰማሁት እና ስለ ጳጉሜ የሆነ ጥሩ አባባል አለ እና ከመስከረም ይጀምራል። በመስከረም ስፍራ ሁሉ ለምለም፣ በጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ በየካቲት ረስ ለወደፊት፣ በመጋቢት አዝመራህን ክተት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ አናት አናት፣ በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍሳለች ነፍሴ ካለ በኋላ በጳጉሜ እስቲ ልዘጋጀው አዲስ ህልም አለምኝ። ስለዚህ አሮጌውን አራግፈ ወደ አዲሱ የምትሄድበት እኮ በጣም የተቀደሰ ድልድይ ነው። በድልድይ የወዲያ ወዲህ የወዲህ ወዲያ እንደሚሻገርባት 30 30 30 30 ሰርተ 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 5 ቀን ከዚህኛው ወደዛኛው ከአሮጌ ወደ አዲሱ የመተላለፊያ ድልድይ አድርጌ ነው ማያት እና በጣም በጣም ከጨለማው ሰኔ፣ ሐምሌ፣ ነሐሴ ወደ ብርሃኑ መስከረም የምንተላለፍበት ብርሃንን ለምሳሌ በጨለማ ዋሻ ውስጥ እየሄድክ ነህ ብለህ አስብ። ትንሽ ጭላንጭል ብርሃን ብታይ ምን ይሰማል? ተስፋ ይሰማሃል? የክረምቱ ነብረቁ፣ ነጎድጓዱ፣ በረዱ የሚያስፈራው ዓለም ጳጉሜ ስትዘጋጅ ነው ብርሃን መስከረም ጋር መሄጃ አይነት ድልድይ አድርጌ አስበዋለሁ። ሌላ ጳጉሜን አዲሱ የህይወት ገጽ ከመገለጡ በፊት እግዚአብሔር የሰጠ የ5 ቀን የዝግጅት ቀን ይመስለኛል። ስለዚህ አዲሱ ገጽህ የሚገለጠው መስከረም 1 ነው። ከዛ በፊት 5 ቀን ሰጥተዋል። ለምሳሌ የንፍር ውሃ ምድር ላይ ከመምጣቱ በፊት 7 ቀን በኋላ እመጣለሁ ነው ያለው እና ይህም ይመስለኛል 5 ቀን ዝም ብሎ የመጣ አይደለም። በ5 ቀን አምስቱ ህዋሳታችንን የምናጸዳበት፣ የስሜት ህዋሳትን የምታጸዳበት፣ ስለ አምስተኛዋ ባህሪ ነፍስ የምታስብበት ነው። አምስት ትልቅ ቁጥር ነው በቁጥር አለ።
አይደል? ዝም ብለህ ስጋህን ብቻ ሳይሆን፣ አራቱን elements ብቻ ሳይሆን ether ህን ወይም ባህሪየ ነፍስህን የምታነቃበት ነው፣ ክፍት ነው። ስለዚህ ሰዎች በእውነት ለሀገራቸው free service የሚሰጡበት ቀናት መሆን አለበት። ለምን ከገንዘብ ጋር ይያያዛል ሁሉም ነገር? ለሀገር ነፃ አገልግሎት ከመስጠት የበለጠ ምን መባረክ አለ? ሁሉንም በገንዘብ መንዝረህ ትጨርሳለህ እንዴ? ደሞዝ አይከፈልም እንዴትስ ይባላል? ሀገር ከደሞዝ በላይ ናት። እንዲህ ከ15 በላይ ሀገሮች አይቻለሁ፣ ልምድ ወስዳለሁ። እና አንድ ሀገር ሄድኩኝ እና ምን አሉኝ፣ አንድ ሰው 2 ዓመት በውትድርና ሀገሩን ካገለገለ በኋላ ኮሌጅ ይገባል የሚል አስጎብኚው ነገረኝ። እዛ ቦታ ሆኜ የጸለይኩት ምንድን ነው? እንደ አምላኬ ሆይ ለሀገሬ ነፃ አገልግሎት የምሰጥበትን ነገር አመቻችልኝ ብዬ ጸለይኩ። መቼ ነው? እና እግዚአብሔር ፈቅዶ አንድሮሜዳን ጀመርን ያኔ ማለት ነው፣ የቴሌቪዥን መርሃ ግብር ዶክተር ጌትነት ጋር almost ከ2 ዓመት በላይ free service ነው የሰጠነው። Penny ድንቡሎ ሳንቲም አልተቀበልንም። ያ እንዴት እንደሚያስደስተኝ፣ እንደውም ጨማምረናል። 5 ሳንቲ ሳንቀበል ጊዜያችን አቅማችንን sacrifice አድርገን ሀገር ማለት ነው። ግድ ወታደር በውትድርና ሀገሩ እንደሚያገለግል በእውቀትም ማገልገል ማለት ይሄ ነው። አይደለም 5 ቀን 5 ዓመት ለሀገር ብታገለግል ምን አለበት? ምን አለበት? እንደ በሞት አሁን ስለ ደሞዝ እንዴት ታስባለህ? ስለ 5 ቀን ደሞዝ እንጂ ስለ 5 ቀን ደሞዝ ብለህ ስለ ሆድ ታስባለህ? 360 ምናምን ቀን ኖራ። ስለዚህ እንደኔ ምልከታ እንደውም 5 ቀን ስራ ቢዘጋ አሁን ልክ እንደ እንትኑ እንትን አንዴ 5 ቀን ተዘግቶ እንደውም አልሰራንም ሊባል ይችላል። ነው አይደለም እኮ፣ አንዳንዴ ከብትህን አሳርፈህ ስታርስበት በጣም ያርሳል። ይህ ህዝብ ሁሌ ተጨንቆ ከሚሰራ አምስቱን ቀን ነው የቤተሰብ ጊዜ ቢኖርህ፣ የልጆች ጊዜ ቢኖርህ፣ የእርቅ ጊዜ ቢኖርህ፣ እቺ እንደውም 5 ቀን ከአምላክህም ከተጣላኸውም ጋር ታርቀህ ብትሸጋገርበት የምስራቁ ህዝብ ወደ ምዕራቡ መጥቶ፣ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡብ ወደ ሰሜኑ ሄዶ መገናኘት የለብንም? አዲሱን ዓመት በአዲስ በፍቅር በስምምነት፣ እንደውም እግዚአብሔር የሰጠን ድልድይ ነው ለኛ። ከሰውም ጋር ታርቀን ከአምላካችንም ጋር በንስሐ ታርቀን አጽድተን ብንሻገረው ምን አይነት የተባረከ ዓመት ሊኖረን እንደሚችል አስብ። ግን አይለንም። ምንም ዝም ብለን በዛጋ አይምሯችን አዲሱን ዓመት እንቀላቀላለን። ያው ዑደቱ ተመሳሳይ ነው። ከዓመት ዓመት አሰልቺ ነው። ግን እቺ 5 ቀን ቀላል አይደለችም። አልፎ ተርፎ አፍሪካውያንን ብናመጣ እና ደግሞ በየዕለቱ የሚሰየውን ስያሜ ደግሞ የበለጠ ሰው የሚያገናኝ አድርገኸው እቺ 5 ቀን በቱሪዝም የምታገኘው አይበልጥም እንዴ? አንዳንዴ እኮ በመስራት ሀገር ከሚያገኘው በቱሪስቶች እንቅስቃሴ፣ በሀገር ጎብኚዎች እንቅስቃሴ የምታገኘው ቀላል አይደለም። የአፍሪካ ወር እንትን ብለኸው ቀላል ነበር እንደ የኢትዮጵያ አየር መንገድ ራሱ ሊሰራ የሚችለው፣ ሊያተርፍ የሚችለው ነገር። ስለዚህ እኔ ይችን የተቀደሰችን ድልድይ በእውነት በእውነት እንደው ብናከብራት፣ ብንሰባሰብባት እና ሌላው ቢቀናባት አይደንቅህም። ይቀናባታል። ወሩ ተደበላልቆበታል። ይሄ እኮ የወረደ ነው። ራስ ፊደል አያኮራህም እንዴ? ይሄ ያላኮራ ምን ያኮራ? የራሴ ዘመን ቀመር አያኮራህም እንዴ? የራስ ዜማ አያኮራህም? እንደተባለው ጥበብ ጥበብ በጣም ሁልጊዜ ደግሞ ሃይማኖት ሲባል እኮ መፋቀር አለብህ አይደለም? መዋሃድ አለብህ አይደል? አንዱ አንዱ ማክበር አለበት አይደል? የሀገርህን እያጣጣልክ የሮማን የምትናፍቅ ከሆነ ምንድነው ትርጉሙ? ምንድን ነው? የወንድምነት፣ የእህትነት፣ የቤተሰብነት ስሜት ምንድን ነው? ስለዚህ ጳጉሜንን ሆነ ዘመን ለመቀየር ለምን አድዋ ላይ ሁሉ ደም ፈሰሰ? ቀጥታ ጣሊያንን ዝም ብለህ ግባ ብለህ ዘመን አቆጣጠሩንም ሁሉንም ላቲን አድርገህ ሁሉንም ቀያይረህ ቀያይረህ ቁጭ አታረግም? ለምን ያ ሁሉ ደም ማየት አለብን ለትውልድ ማለት ነው። ስለዚህ እኔ ጳጉሜንን በጣም የተስፋ ወር፣ የደስታ ወር ናት። ሀብታችን ናት፣ ቅርሳችን ናት፣ ማንነታችን ናት። ማንም አለው ምንም አክብረን እንኖራለን።